ሴቶቼ እንደምን ዋላችሁ? እግዚአብሔር ይመስገን ባለሁበት ሰላም ነኝ። እንኳን ለእናታችን ለቅድስት ድንግል ማርያም እንዲሁም ለቅዱስ ዑራኤል ዓመታዊ በዓል እንኳን አደረሳችሁ። አሜን። እንደ እግዚአብሔር መልካም ቅዱስ ፍቃድ እንደ ቅዱሳኑ ምልጃ እንደ እመብርሃን ቃል ኪዳንና በረከት ዝክረ ቅዱሳን አዘክራለሁኝ። ደምዬ እስከ 20 ያለውን እስከ 18 እስከ 19 ያለውን ያዘከረችው የ3 ቀን አዘክራለሁኝ ማለት ነው። በ19 ማለት ነው። በ19 ታስበው የሚባል ነው እናቱ ቅድስት ኢየሉጣና ሕፃኑ ቅዱስ ቂርቆስ ዓመታዊ በዓላቸው ነው። ይህም እንግዲህ እናቱ ቅድስት ኢየሉጣና ሕፃኑ ቅዱስ ቂርቆስ በሮም ይኖሩ የነበሩ ክርስቲያኖች ናቸው። በዚያን ጊዜ እንግዲህ ክርስቲያኖች ካደሩበት የማያድሩ ከዋሉበት የማይውሉ እስክንድሮስ የሚባል ከሃዲ ንጉሥ ነበርና በዚያ እንግዲህ ክርስቲያኖችን መከራ ያጸናባቸው ነበረ። ከዚያም እንግዲህ ሸሽተው ወደ ሌላ ሀገር ሄዱ። በኋላም የንጉሱ ወታደሮች እግር በእግር እየተከተሏት ያዟት። በኋላም ምንድን ነሽ ሲሏት እኔ ክርስቲያን ነኝ አለች። በኋላም እንግዲህን የተለያዩ መከራዎችን አበዙባት ማለት ነው። በዚህ ዕለት እንግዲህን መልአከ ቅዱስ ገብርኤል ወደ እናቱና ቅድስት ኢየሉጣ ውሃ በጋን ውስጥ ተፈልቶ እየተፍለቀለቀ በዛ ውስጥ አስገቧቸው ማለት ነው። በዚያም ጊዜ እንግዲህን መልአከ ቅዱስ ገብርኤል መጥቶ ያዳነባቸው ዕለት ነው ማለት ነው። ከዚህ በኋላ መከራ እንግዲህ ሰማዕትነት ተቀብለዋል ማለት ነው። ሌላኛው ደግሞ በዚህ ቀን ታስቦ የሚሆነው ቅዱስ በጥላን ጠቢብ ነው። ይህ ቅዱስ እንግዲህ ወላጆቹ አህዛብ የነበሩ ጣዖት የሚያመልክ ነበርና በዛም በእሱ በሚኖርበት ጎረቤቱ አንድ ካህን ነበር እና ስለ ሃይማኖት ይከራከር ነበር። ከዛም በኋላ ዶክተር ነው ጠቢብ ነው ይሄ በጥላን ማለት ነው። ከዕለታት በአንድ ቀን በመንገድ ላይ እየሄደ እያለ ሰውየውን እባብ ነድፎት ለሞት ያደርሰዋል ማለት ነው። በዛን ጊዜ በስመ ክርስቶስ ብሎ ይጸልያል። ሲጸልይ ከዛ ያ ሰውዬ ከህመሙ ይድናል፣ እባቡ ግን ይሞታል ማለት ነው። ይህንን የሚያደርግ አምላክ ከሆነ ብሎ በኋላም ወደ ጎረቤቱ ሄዶ ክርስትናን ተቀብሎ ማለት ነው እግዚአብሔርን እያገለገለ እያለ ማለት ነው። በኋላ እንግዲህ ቤተሰቦቹ ወዳጆቹ ክርስቲያን የሚጠሉ ጣዖት አምላኪዎች ነበሩና በዚህ የተነሳ ማለት ነው ወደ ንጉሱ ቀርቦ ማለት ነው ስለ ክርስቶስ ሰብኮ በሰማዕትነት አርፏል ማለት ነው። የቅዱስ ሰማዕትነት በረከቱ አማላጅነቱ አይለየን፣ አሜን። ሌላኛው ደግሞ በዚህ ዕለት ታስባ የምትውል ነው እናታችን ቅድስት ሰማዕታት እስና ናት። ይህቺ ቅድስት እስናን እንግዲህ በ3ኛው መቶ ክፍለ ዘመን የነበረች በርካታ እስና የምትባለው በግብጽ ውስጥ የምትገኝ ሀገር ናት እና እነዚህ የክርስቲያኖች ሀገር ነበረች ይቺ ቦታ ማለት ነው። በኋላ እንግዲህን የአዴናው መኮንን መጥቶ ማለት ነው ክርስቶስን ካዱ ለጣዖት ስገዱ ብሏቸው ማለት ነው። በዛ በሙሉ የነበሩትን ክርስቲያኖች ከልጅ እስከ አዋቂ የአልጋ ቁራኛ እስከሆኑት ማለት ነው በሙሉ የደም ምድር አኬልዳማ አድርጎታል ማለት ነው። ሁሉም እንግዲህ ሰማዕትነትን ለወሬ ነጋሪ ሳይደርሱ ማለት ነው ጨርሷቸዋል ማለት ነው። ሰማዕትነትን ተቀብለዋል። የሰማዕቱ በረከት አማላጅነት አይለየን፣ አሜን። ሌላኛው ደግሞ በ20 ታስቦ የሚውል ማለት ነው ቅዱስ ቴዎድሮስ ሰማዕት ነው። እንግዲህ በቤተ ክርስቲያናችን ሰማዕትነት በትልቅ ደረጃ የሚጠሩት እንደነ ሰማዕቱ ቅዱስ ቴዎድሮስ፣ እንደነ ሰማዕቱ ቅዱስ ጊዮርጊስ፣ እንደነ ቅዱስ ፊቅጦር የነበሩ የጦር መሪ የሆኑ ነገር ግን በኋላ እነዛ የሾሟቸው አገልግሉን ብላ የሾሟቸው በኋላ ግን ስለ ክርስቶስ ሰማዕትነትን ሲቀበሉ ናቸው እና ይህም ቅዱስ ቴዎድሮስ እንግዲህ እናቱ አባቱ ክርስቲያን ነው፣ እናቱ ደግሞ ሶሪያዊ ናት፣ ጣዖት አምላኪ ናት ማለት ነው። ታዲያ ይሄ ቴዎድሮስ ከተወለደ በኋላ ጭቅጭቅ ተነሳ። እሱ ክርስትና አስነሳለሁኝ እሷ ወደ ጣዖት ቤት አስተምራለሁ በማለት ማለት ነው። በኋላም እንግዲህ እሷ የነገስታት ዘመድ ነበረች እና ታባረዋለች። እሱ ወደ ግብጽ ይሄዳል ማለት ነው። ከዛ ግን በዛ ሀገር ሆኖ ሁልጊዜ ስለ ልጁ ይጸልይ ነበረ ማለት ነው። ታዲያ ይሄ ቴዎድሮስ ማለት ነው 20 ዓመት በሆነው ጊዜ ማለት ነው በጸሎት በጸሎት በጾም ይበረታና ክርስቲያን ይሆናል ማለት ነው። ከዛም በኋላ እንግዲህን በዛው ልክ ደግሞ በውበቱ ደንግቡ የነበረ ነበርና ማር ቴዎድሮስ እንግዲህን የሰራዊት አለቃ ሁሉ ሆኖ ተሾመ። በኋላም ወደ ጦር ሜዳ በሚሄድበት ጊዜ ማለት ነው መልአኩ የመስቀል ሰይፍ ሰጥቶት በዛም እነዛ የፋሪስ ሰዎች ነበሩና ሊዋጉት ሲመጡ ከሰማይ መልአኩ ወርዶ ሰጥቶት ነበረ። እናንተ በከንቱ እንዲያጠፉ ደማችሁ አይፍሰስ፣ ወደ መጣችሁበት ተመለሱ ቢሉበት እነሱ ተዘባበቱበት፣ ሳቁበት ማለት ነው። በኋላ ግን እሱ በዛ መልአኩ በሰጠው ሰይፍ ማለት ነው ሁሉንም ጨርሷቸው አድሯል ማለት ነው። በኋላ ግን ወደ መኮንኑ ሄዶ በክርስቶስ አምኖ ሰማዕትነትን ተቀብሏል ማለት ነው። የቅዱሳኑ በረከት አማላጅነት አይለየን፣ አሜን። ሌላኛው ደግሞ ዛሬ እንግዲህ በ21 ታስቦ እመቤታችን ወላዲተ አምላክ ወደ ገነት ሄዳ ገነትን ወደ ሰማይ አሳርጎ ቅዱስ ዑራኤል ማለት ነው ወደ ሰማይ አሳርጎ ገነትን ያየችበት ሲኦልንም ያየችበት ከዛ በኋላ እንግዲህ በሰኔ ጎልጎልታ የምናውቀው በጌታችን መቃብር ላይ በጎልጎልታ ላይ ማለት ነው ሁልጊዜ ስትጸልይ ቃል ኪዳን የተቀበለችበትን ቃል ኪዳን እናውቃለን። እና ይህንን ዕለት ወደ ሲኦል ወደ ገነት ገብታ ወደ ሰማይ ቅዱስ ዑራኤል ወስዷት ገነትና ሲኦልን ያየችበት ዕለት ዓመታዊ ክብረ በዓላቸው ነው። ሌላኛው ደግሞ በዚህ ዕለት የሚታሰቡት አቡነ በጸሎተ ሚካኤል ኢትዮጵያዊ ናቸው። እነዚህ ቅዱስ አባታችን እንግዲህ ከልጅነታቸው መጽሐፍን ተምረው በስብከት ወንጌል ትግራይና አካባቢውን አድርሰው በዚያ ብዙ አርድእት አፍርተው ማለት ነው በጋስጫ ገዳም መስርተው የወንድና የሴት ብለው አፍርተው ማለት ነው ሲጸልዩም ሲያስተምሩም ተዲሞ ይመጣባቸው ነበርና ከዕለታት በአንድ ቀን አንድ እባብ አሳ አድርጎ ደቀ መዛሙርቱ አስደነገጣቸው ማለት ነው። ከጾም ከጸሎት ከስግደት ባሻገር ከወቱ አምደ ጽዮን የሚባል መከራ ብዙ በመቀበላቸው ማለት ነው በ330 ዓመተ ምህረት በዚህ ቀን አርፈዋል ማለት ነው። አጽማቸውም እንግዲህ ጋስጫ ወሎ ጋስጫ ይገኛል ማለት ነው። የቅዱስ አባታችን በረከት አማላጅነት አይለየን። ሌላኛው ደግሞ ቅዱስ ለአከ ማርያም ኢትዮጵያዊ ናቸው። እነዚህ እንግዲህ ቅዱስ የአፄ ናኦድ የልጅ የቅዱስ ሮማን ወርቅ ልጅ ናቸው። እነዚህን ቅዱስ አባታችን ቅዱስ እንግዲህም በግራኝ አህመድ ዘመን ተማርኮ ወደ የመን ከዛም ወደ ቱርክ ተወስደው በሃይማኖታቸውን አልክድም ስላሉ ብዙ አሰቃይቷቸው ባለ አባላዘራቸውንም ቆርጠዋቸው ማለት ነው እስከ እዚች ዕለት ቀን ማለት ነው ነዳያንን እያበሉ እግዚአብሔርን ያገለገሉ አርፈዋል በዛሬው ዕለት ማለት ነው። ሌላኛው ደግሞ ቅዱስ ሱስንዮስ ነው። ሱስንዮስ በዚህ በሱስንዮስ ኢትዮጵያ ውስጥ ያለው ሃይማኖት የካቶሊክን ሃይማኖት ተቀበሉ ያለው ሳይሆን በአምስተኛው መቶ ክፍለ ዘመን የነበረ በኤፌሶን የነበረ በ431 ማለት ነው ጉባኤ ኤፌሶን በሚደረግበት ጊዜ ከሊቃውንቱ ጋር የነበረ የቅዱስ ቄርሎስን ገንዞ የቀበረው ሰው ነው ማለት ነው። ሌላኛው ደግሞ ብፁዕ ሐው ክርስቶስ ናቸው። ከተባረከች ሚስቱ ጋር በአንድ ቤት ውስጥ ሆነው በድንግልና ኑረው ቀን ቀን እንግዳ ሲቀበሉ፣ ነዳያን ሲያበሉ፣ መላ ሌሊቱን ደግሞ ሲሰግዱ ሲጸልዩ እየኖሩ በኋላም ደግሞ ጌታችን መስክሮላቸው ዛሬ አርፈዋል ማለት ነው። ሌላኛው በዚህ ዕለት ደግሞ ታስቦ የሚውለው ቅዱስ ዩራኖስ ነው። ይህ ቅዱስ ዩራኖስ እንግዲህም በመጽሐፍ ቅዱስ ላይ በሉቃስ ወንጌል ላይ የምናገኘው ነው። ይህ እንግዲህም በጌታችን ትንሣኤ ቀን የጠፋችው ዓይኑ በርታ ክርስቶስን አምኖ ሰማዕትነትን የተቀበለ ነው። ስማቸውን ከጠራናቸው ካልጠራናቸውም ቅዱሳን እናቶቻችን አባቶቻችን በረከታቸው አማላጅነታቸው አይለየን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።